ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የሰዓቱን አንኳር ዘገባዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። መንግስት የተወሰኑ ግለሰቦችን ክስ ማቋረጡ ዘላቂ አገራዊ ጥቅምን ከግምት ውስጥ በማስገባት መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። በአሸባሪው ሸኔ አባላት መካከል የተፈጠረው አለመግባባት ወደ ከፍተኛ ግጭት መሸጋገሩን የኦሮሚያ መንግስት ኮሚኒኬሽን አስታወቀ። በቀጠናው የሰላምና የመከባበር እሴትን ለማጎልበት የሚያስችል ስምምነት ተፈረመ። ኦባሳንጆ ትላንት በመቀሌ ከህወሓት መሪ ጋር መነጋገራቸው ተገለጸ። እንዲሁም በ8 ቢሊዮን ብር በጀት የ10,000 ተገጣጣሚ የጋራ መኖሪያ ቤቶች ግንባታ ተጀመረ። የሚሉት አርዕስተ ዜናዎቻችን ናቸው። አሁን ወደ ያዝናቸው ዝርዝር ዘገባዎች እናልፋለን። አብራችሁን ቆዩ። መንግስት የተወሰኑ ግለሰቦችን ክስ ማቋረጡ ዘላቂ አገራዊ ጥቅምን ከግምት ውስጥ በማስገባት መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። መንግስት የተወሰኑ ግለሰቦችን ክስ ማቋረጡ ዘላቂ አገራዊ ጥቅምን ከግምት ውስጥ በማስገባት መሆኑን የመንግስት ኮሙኒኬሽን አገልግሎት ገልጿል። መንግስት ለያዘው አገራዊ ምክክርና ብሔራዊ መግባባት ለመፍጠር ሁሉን አካታች የሆነ ውይይት ማድረግ አስፈላጊ መሆኑ ታምኖበታል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ በሰጡት ጋዜጣዊ መግለጫ እንደተናገሩት፣ አገራዊ አንድነትን ለማምጣትም ብዙ ተከታይ ያላቸውን እስረኞች ክስ ማቋረጥ አስፈላጊ ነው ብለዋል። የክሱ መቋረጥም የኢትዮጵያን ሉዓላዊነት ለማስቀጠል፣ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ችግሮችን ለመፍታት እና ዋስትና ያለው የዲሞክራሲ ስርዓት ለመገንባት ያለመ ውሳኔ መሆኑን ተናግረዋል። በአሸባሪው ሸኔ አባላት መካከል የተፈጠረው አለመግባባት ወደ ከፍተኛ ግጭት መሸጋገሩን የኦሮሚያ መንግስት ኮሚኒኬሽን አስታወቀ። በአሸባሪው ሸኔ አባላት መካከል የተፈጠረው አለመግባባት ወደ ከፍተኛ ግጭት መሸጋገሩንና መንግስት በቡድኑ ላይ የሚወስደው እርምጃም አጠናክሮ መቀጠሉን የኦሮሚያ መንግስት ኮሚኒኬሽን አስታውቋል። የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ኃይሉ አዱኛ የክልሉን ሰላምና ልማት አስመልክቶ ዛሬ ለጋዜጠኞች በሰጡት መግለጫ ላይ እንደተናገሩት፣ የክልሉን ሰላም እያናጋ ያለው የሸኔ የሽብር ቡድን ከሁሉም በማስቀደም በሰላማዊ መንገድ እንዲመለሱ በአባ ገዳዎችና በሀደ ሲንቄዎች በተደረገው ጥሪ 312 የቡድኑ አባላት እንደተመለሱና 540 የሚሆኑት ደግሞ በህዝብ ጥቆማ በቁጥጥር ስር መዋላቸውን ገልጸዋል። አክለውም ከታህሳስ 16 ቀን እስከ 30 በተወሰደው እርምጃ 876 አባላት ሲደመሰሱ፣ ኮማንድ ፖስቱ ስራ ከጀመረ ወዲህ በጥቅሉ 2439 የቡድኑ አባላት ተደምስሰዋል ብለዋል። በተመሳሳይ ወደ ሰላማዊ ትግል ለመመለስና ላለመመለስ በቡድኑ አባላት መካከል የተፈጠረው አለመግባባት ወደ ከፍተኛ ግጭት መሸጋገሩን ተገልጿል። አቶ ኃይሉ በመግለጫቸው በክልል ደረጃ በርካታ የልማት ስራዎች የመስኖ ስራዎችን ጨምሮ ውጤታማ ስራዎችን እየተሰራ መሆኑንና በድርቅ የተጎዱ እንደ ቦረና፣ ጉጂና ባሌ ከእንስሳት መኖ ጀምሮ የተለያዩ ድጋፎች እየቀረቡ መሆናቸውን ገልጸዋል። በቀጠናው የሰላምና የመከባበር እሴትን ለማጎልበት የሚያስችል ስምምነት ተፈረመ። የሰላም የመከባበር እሴትን ለማጎልበት እንዲሁም ጽንፈኝነትን ለመከላከል የሚያስችል ስምምነት ተካሄደ። ስምምነቱን የተፈራረሙት የኢትዮጵያ የሃይማኖት ተቋማት ጉባኤና የኬንያ የሃይማኖት ተቋማት ጉባኤ ሲሆኑ፣ ስምምነቱን የኢትዮጵያ የሃይማኖት ተቋማት ጉባኤ የስራ አስፈጻሚ ቦርድ አባላትና የኬንያ የተቋሙ ዳይሬክተርና ዋና ጸሐፊ ተፈራርመዋል። ስምምነቱ ለአገራዊና አካባቢያዊ ሰላምና ጸጥታ መጠበቅ የላቀ ፋይዳ እንደሚኖረው ተገልጿል።
ይህ ስምምነት የሁለቱ አገራት በጋራና በትብብር የመስራት አካል ነው የተባለ ሲሆን ወደፊትም በቀጠናው ካሉ አገራት ጋር ይህ ግንኙነት እንደሚጠናከር ተጠቁሟል። ከዚህም በተጨማሪ ስምምነቱ ትውልድን በበጎ ለመገንባትና የእርቅ ሰላም አደረጃጀቶችን ለማስፈንም የሚያስችል ነው ተብሏል። ኦባሳንጆ ትላንት በመቀሌ ከህወሓት መሪ ጋር መነጋገራቸው ተገለጸ። የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ወደ ትግራይ ክልል መቀሌ አቅንተው ከህወሓት አመራሮች ጋር መነጋገራቸውን የህወሓት ቃል አቀባይ ጌታቸው ረዳ ገልጸዋል። ኦባሳንጆ በአፍሪካ ቀንድ ላጋጠሙ ችግሮች ሰላማዊ መፍትሄን ያፈላልጉ ዘንድ ከተሰጣቸው ተልዕኮ ጋር በተያያዘ መቀሌ መገኘታቸውን ቃል አቀባዩ በትዊተር ገጻቸው አስፍረዋል። አክለውም ከትግራይ መሪ ጋር መልካም ውይይት ስለማድረጋቸው ተስፋ አደርጋለሁ ሲሉ ገልጸዋል። ከጥቅምት ወር ወዲህ በሰሜን ኢትዮጵያ የሚካሄደው ጦርነት በተባባሰበት ጊዜ ኦሉሴጉን ኦባሳንጆ ቢያንስ ለሁለት ጊዜያት ያህል ወደ ትግራይ ተጉዘው ከህወሓት መሪዎች ጋር መነጋገራቸውን ተገልጿል። ኦሉሴጉን ኦባሳንጆ ቢያንስ ለሁለት ጊዜያት ያህል ወደ ትግራይ ተጉዘው ከህወሓት መሪዎች ጋር ተገናኝተው መነጋገራቸው አይዘነጋም። መቼም ቢሆን በድል ሰክረን አንተኛም ሲሉ የሰሜን ምዕራብ እዝ ምክትል ኃላፊ ሜጀር ጀነራል ሙሉዓለም አድማሱ ተናገሩ። አሸባሪው የህወሓት ቡድን ለአንዴና ለመጨረሻ ጊዜ እስካልተወገደ ድረስ የኢትዮጵያ ስጋት መሆኑ ስለማይቀር መቼም ቢሆን በድል ሰክረን አንተኛም ሲሉ የሰሜን ምዕራብ እዝ ምክትል አዛዥ ሜጀር ጀነራል ሙሉዓለም አድማሱ ገለጹ። ሜጀር ጀነራል ሙሉዓለም አድማሱ እንደገለጹት አሸባሪው የህወሓት ቡድን ለአንዴና ሜጀር ጀነራል ሙሉዓለም አድማሱ እንደገለጹት አሸባሪው የህወሓት ቡድን ለአንዴና ለመጨረሻ ጊዜ እስካልተወገደ ድረስ የኢትዮጵያ ስጋት መሆኑ አይቀርም። የሽብር ቡድኑ ለኢትዮጵያ ሕዝብ ስለማይተኛ እኛም መቼም ቢሆን በድል ሰክረን አንተኛም ብለዋል። ጦርነት ለሽብር ቡድኑ የመኖርና ያለመኖር ጉዳይ ስለሆነ ከዚህ በኋላ ቢሆን ወረራ ለማካሄድ ሊሞክር ይችላል ያሉት ሜጀር ጀነራል ሙሉዓለም የሽብር ቡድኑ በአሁኑ ጊዜ በሰው ኃይል፣ በትጥቅና በመሳሪያ ተዳክሟል፣ የሞራል ውድቀትም ደርሶበታል ብለዋል። በተቃራኒው በወገን ኃይል የድል ባለቤት በመሆኑ የበለጠ መነሳሳትና ወኔ ተፈጥሯል። በቂ ዝግጅትም ተደርጓል። ከአሁን በኋላም የሽብር ቡድኑ ከስህተቱ ሳይማር ቀርቶ ወደ አፋርም ሆነ አማራ ክልሎች እስፋፋለሁ ቢልም እሳት ይጠብቀዋል ብለዋል። አሸባሪው ህወሓት ኢትዮጵያን ለመበታተንና መንግስትን ለመጣል እቅድ ይዞ ያለ የሌለ ኃይሉንና የቀበረውን መሳሪያ አሰባስቦ አዲስ አበባን ለመቆጣጠር ያደረገው መፍጨርጨር መና እንደቀረና በጀግናው መከላከያ ሰራዊትና በጥምር የጸጥታ ኃይሎች ተቀጥቅጦና ድባቅ ተመቶ ወደ ኋላ መመለሱን መግለጻቸው ተዘግቧል። ምዕመናን ቅዱስ ሲኖዶስ የሚሰጠውን ውሳኔ እንዲጠባበቁ ተጠየቀ። ወይዘሮ አዳነች አቤቤ አርብ ጥር 6 ቀን 2014 ዓ.ም በግንባር ቀርበው ለቅዱስ ሲኖዶስ ማብራሪያ እንዲሰጡ ተወሰነ። የአዲስ አበባ አስተዳደር ከንቲባ አዳነች አቤቤ ጥር 1 ቀን 2014 ዓ.ም የተናገሩት ንግግር በርካታ ኦርቶዶክሳውያንን ያስቆጣና ከንቲባዋ ቅድስት ቤተ ክርስቲያንን በይፋ ይቅርታ እንዲጠይቁ በርካታ ሀሳቦች ሲነሱ መቆየታቸው ይታወሳል። ትላንት ከቀትር በኋላ አስቸኳይ ምልአተ ጉባኤውን ያካሄደው ቅዱስ ሲኖዶስ ጉዳዩን በተረጋጋ መንገድ ለመፍታት ከንቲባዋ አርብ ጥር 6 ቀን 2014 ዓ.ም በቅዱስ ሲኖዶስ መሰብሰቢያ አዳራሽ ተገኝተው ማብራሪያ እንዲሰጡ ሲል ውሳኔ አስተላልፏል። ይህ ሲኖዶሳዊ ውሳኔ የቤተ ክርስቲያኒቱ የመጨረሻ የስልጣን ባለቤት የሆነው ቅዱስ ሲኖዶስ የሰጠው ውሳኔ በመሆኑ ለውሳኔው ተግባራዊነት ሁሉም ወገን የድርሻውን ማበርከት የሚጠበቅበት መሆኑን በመገንዘብ ይህንን ጉዳይ በተመለከተ ቅዱስ ሲኖዶስ አርብ ጥር 6 ቀን 2014 ዓ.ም በሚካሄደው ጉባኤ እልባት እንደሚሰጠው ይታመናል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ በፌስቡክ ገጹ አስታውቋል። ሆኖም ቅዱስ ሲኖዶስ በጉዳዩ ዙሪያ ውሳኔ እስከሚሰጥ ድረስ ማንኛውም የቤተ ክርስቲያኒቱ እምነት ተከታይ ሕግና ስርዓትን ጠብቆ የቅዱስ ሲኖዶስ የሚሰጠውን ውሳኔ መጠበቅ እንደሚገባው ቅድስት ኦርቶዶክሳዊት ቤተ ክርስቲያን መልእክቷን ታስተላልፋለች ሲል አክሏል። በመጨረሻም በ8 ቢሊዮን ብር በጀት የ10,000 ተገጣጣሚ የጋራ መኖሪያ ቤቶች ግንባታ ተጀመረ። በአዲስ አበባ በ8 ቢሊዮን ብር በጀት የ10,000 ተገጣጣሚ የጋራ መኖሪያ ቤቶች ግንባታ ፕሮጀክት የመጀመሪያ ምዕራፍ የመሰረት ድንጋይ ተጥሏል። በግንባታ የማስጀመሪያ መርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የአስተዳደሩ የቤቶች ልማትና አስተዳደር ቢሮ ኃላፊ የሰሚን ውሀቢራቢ፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮሐንስ አያሌውና ሌሎች ከፍተኛ አመራሮች ተገኝተዋል። በአዲስ አበባ ከንቲባ አዳነች አቤቤ አማካኝነት የተጀመረው ይህ ፕሮጀክት በተገጣጣሚ ቴክኖሎጂ የሚሰራና በአጭር ጊዜ ተገንብቶ የሚጠናቀቅ መሆኑም ተገልጿል። በመዲናዋ 10,000 የመኖሪያና የንግድ ቤቶች ግንባታ እንደሚከናወን ተገልጿል። በመጀመሪያው ምዕራፍ 5,000 ተገጣጣሚ ቤቶች ግንባታ የሚከናወን ሲሆን ባለ 4ና 9 ፎቆች የመኖሪያና የንግድ ቤቶች እንደሚካተቱም ተነግሯል። ከንቲባ አዳነች አቤቤ ዛሬ በአዲስ አበባ የ5,000 የጋራ መኖሪያ ቤቶች ግንባታ በይፋ ያስጀመሩ ሲሆን በዚህ ወቅትም በከተማዋ የነዋሪዎች መሰረታዊ የቤት ጥያቄ ለመፍታት ብዙ ጥረቶችና ዝግጅቶችን አድርገናል ሲሉ ተናግረዋል። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት ተከታታዮች ለሰዓቱ የመራረጥንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። ለበለጠ መረጃ ጊዮን ቲዩብ፣ ጊዮን መጽሔት subscribe ማድረጋችሁን እንዳትረሱ።